እንደምን ቆያችሁ? አሜን። እግዚአብሔር ይመስገን ብለን ስሙን ብንጠራው የረዳንና ያገዘን የቅዱሳን አምላክ የእኛም ጌታ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የሊቀ ዲያቆናት የቅዱስ እስጢፋኖስ ረድኤት በረከት ከሁላችንም ጋር ይሁን። እንኳን ለሰማዕቱ ለቅዱስ እስጢፋኖስ ወርኃዊ መታሰቢያ በዓል በሰላምና በጤና አደረሳችሁ አደረሰን። እንኳን አደረሳችሁ፣ እንኳን አደረሰን። እንደ እግዚአብሔር መልካም ፈቃድ ባሉን ውስን ደቂቃዎች የምንማማረው በሦስቱም ወንጌላት ላይ ተጽፎ የምናገኘውን ለሕይወታችን የሚበጀውን ቅዱስ ቃሉን መነሻ አድርገን እንማማራለን። ልዑል እግዚአብሔር ከሁላችንም ጋር ይሁን። ዓይንህ ብታስትህ አውጥተህ ካንተ ጣላት። በቅዱስ ማርቆስ ወንጌል ምዕራፍ 9 ቁጥር 43 ተጽፎ የምናገኘው ኃይለ ቃል ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ስለ ዓይን ስናነሳ ዓይን ብዙ ጥቅም እንዳለው፣ በዚያውም ልክ ደግሞ ጥፋትን እንደሚያጠፋ መጽሐፍ ቅዱስ ይነግረናል። እንግዲህ ዓይንህ ብታስትህ ይላል። አሁን ይህ ከመጽሐፉ አንዱ ነው። ዓይንህ ብታስትህ፣ እጅህ ብታስትህ፣ እግርህ ቢያስትህ ከአንተ ቆርጠህ ጣለው። ሁለት ዓይን ኖሮ፣ ሁለት እጅ ኖሮ፣ ሁለት እግር ኖሮ ወደ ዘላለም ስቃይና መከራ ከምትገባ ይልቅ አንድ ዓይን ሆነ አንድ እጅ ኖሮ ሁለት እጅ ኖሮ ወደ እግዚአብሔር መንግሥት ብትገባ ይሻላልና ይላል። ከዚህ የተነሳ እንግዲህ አባቶቻችን ካህናትን አይንተ እግዚአብሔር ብለን እንላቸዋለን። የእግዚአብሔር ዓይኖች ብለን እንናገራለን። እግዚአብሔር ዓይኑ በምሕረት ነው የሚያየው። የእግዚአብሔር እንደራሴ የሆኑ ካህናት እንደ እግዚአብሔር እንዲያዩ ታዘዋል። የካህናት ዓይናቸው እንደ እግዚአብሔር እንዲያይ፣ እንደ እግዚአብሔር እንዲመለከት፣ የማያዳላ ዓይን እንዲሆን ታዟል ማለት ነው። ስለዚህ የእግዚአብሔር ዓይኑ ሁልጊዜ በቅዱሳኑ ነው። የእግዚአብሔር ዓይኖች ስሙን ወደሚጠሩት ነው። የእግዚአብሔር ዓይኖች ሁልጊዜ ከእርሱ ጋር ካሉት ጋር ነው። ስለዚህ ዓይን ብሎ አምጥቶታል። ያውም ከሰውነታችን ሕዋሳት መካከል ሦስቱን አንስቶ ይናገራል። ዓይንህ፣ እጅህና እግርህ ይላል። እነዚህ ቢያስቱ ከአንተ ቆርጠህ ጣላቸው፣ አይጠቅሙህም። ምክንያቱም ዓይን አለኝ ብለህ በዚህ ዓለም ከምትኖር ያውም ስህተተኛ ዓይን፣ በደለኛ ዓይን፣ የሚያዳላ ዓይን፣ አንዱን ከአንዱ የሚለይ ዓይን ኖሮህ ከዚህ ከምትኖር ይልቅ በኋላ ላይ አንድ ዓይንህን አጥተህ በላይ በሰማይ በሰላም ብትኖር በመንግሥቱ ብትኖር ይሻላል ይላል። እግርህም እንደዛው ይላል። ሦስቱ የተለዩበት ኃጢአትንም ለመስራት ምሕረትንም ለማየትና ምሕረትን ለማድረግ ወሳኝ ስለሆኑ ነው። ዓይን በርቀት አይቶ ይመኛል። ምክንያቱም በዓይናችን ያየነውን ነው በሕሊናችን የታሰበው በዓይን ይገለጣልና በዓይን ያየነው ደግሞ ከምንም በላይ ለመልካምነት የሚሆን ለመጥፎ ነገር እናቀርብበታል። እጅም ደግሞ በእጅ ካልያዙ በእጅ ካልዳሰሱ ኃጢአት አይሰራም። እግርም ደግሞ ኃጢአት ወዳለበት ካልመራነውና ይዞን ካልሄደ ወደ ኃጢአት አይደርስም። ጆሮም እኮ አለን። ጆሮ ግን አልተጠቀሰም። ጆሮ የተጠቀሰበት መንገድ አለ። የሆነ ሆኖ ግን እነዚህ ቢያስቱንና ጥሬ ቃሉ ተቀምጧል።
ብሎ ወደ ምስጢሩ ባለን ውስን ደቂቃ እንመጣለን። ነገር ግን ይህንን ያደረጉ አባቶቻችን አሉ። በዛሬው ቀን ሰማዕቱ ቅዱስ እስጢፋኖስን እናስባለን። እነርሱ የከፈሉት ዋጋ አለ። እነርሱ የኖሩበት ኑሮ አለ። እነርሱ ያዩበት ዓይን አለ። እነርሱ የዳሰሱበት እጅ አለ። እነርሱ የተራመዱበት እግር አለ። የእነርሱ ዓይንና በዓለም ያለው ወይም ደግሞ በኃጢአት የተበከለው ዓይን አንድ አይደለም። ከዚህ የተነሳ ብዙ ቅዱሳን በተግባር አሳይተዋል። ዓይን ኖሯቸው ዓይን ብታስት ተብሎ ስለተጻፈ ያንን መነሻ አድርገው ዓይናቸውን አውጥተው የሰጡ አሉ። አባቶቻችን ሲያስተምሩን ጫማ ሰፊ የሆነ አንድ ሰው ስምዖን የሚባል እንደነበረ ታሪክ ይነግረናል። ይህ ሰው ከዕለታት አንድ ቀን አንዲት ኮረዳ ወይም ደግሞ አንዲት ሴት ጫማዋን ልታሰፋው ወደ እርሱ ዘንድ ትመጣለች። እርሱም ጫማዋን ተቀብሎ በሚገባ ሁኔታ ሰፍቶ ያስረክባታል። ሰፍቶ ከሰጣት በኋላ ለሁለተኛ ጊዜ ወደዚሁ ሰው ትመላለስ ነበረ፣ ትመጣ ነበረ በተደጋጋሚ። ጫማሽን ባልሽው መሰረት ሰፍቼ ሰጥቼሻል። ስለዚህ ምንድን ነው የሚያመላልስሽ? የቀረ ነገር አለን? አላት። አዎ ጫማዬን ሰፍተህ ሰጥተኸኛል። ነገር ግን የሚያመላልሰኝ የጫማው ጉዳይ አይደለም። የሚያመላልሰኝ የአንተ መልካም ነገሮች ናቸው። የአንተ መልካም መልካምነት፣ የአንተ ውበት ነው ብላ መለሰችለት። የሆነ ሆኖ ሁሉ ነገሬ ያምራል ብለሻል። ከዛ በበለጠ ግን በአንቺ ላይ የጸናው ወይም ደግሞ አንቺን ያሸነፈሽ ወደዚህ ተመላልሰሽ እንድትመጪ ያደረገሽ ምንድን ነው ብሎ ጠየቃት። እንግዲያውስ ይህንን ካልከኝ ከሰውነት ወይም ደግሞ ከሕዋሳትህ መካከል ዓይንህ እጅግ ያምራል አለችው ይባላል። ምን ይላል? ያምራል። ዓይኔ አማረች። እንግዲያውስ ይሄ የሚፈስ ነው፣ ውሃ ነው። ይህንን ከሆነ የምትይው በዓይኔ ጉዳይ ከሆነ የምትወጪው የምትወርጂው፣ በዓይኔ ጉዳይ ከሆነ የመጣሽው የተመላለሽው፣ እንግዲያውስ ብሎ ጫማውን በሚሰፋበት መስፊያ ዓይኑን አውጥቶ ሰጥቷታል። ይሄ ታላቅነት ነው። ይሄ ሰማዕትነት ነው። ይሄ ምስክርነት ነው። ይሄ የሃይማኖት ሰው መሆንነት ነው የሚያመለክተው። አባቶቻችን በተግባር አሳይተዋል። ዓይኔ የሚጠቅምሽ ከሆነ፣ ዓይኔ ለአንቺ መሰናክል ከሆነ፣ ዓይኔ አንቺን ከማይሆን ነገር የሚያደርስሽ ከሆነ፣ የዓይኔ ጉዳይ ከሆነ እንዲህ የሚያሰቃይሽ እንዲህ የበረታብሽ እንቺ ዓይኔን ብሎ አውጥቶ ሰጥቷታል። ሰማዕትነት፣ ምስክርነት፣ የእግዚአብሔር መሆንነት ያመለክታል ማለት ነው። እንግዲህ ለእግዚአብሔር ምጡ ስንሆን፣ ለእግዚአብሔር ስንሰጥ የእኛ የሆነውን አውጥተን እንሰጣለን። የእኛ አካላችንን ለኃጢአት የሚጋብዘንን ወደ ኃጢአት ሰዎችን የሚጎትትና የሚስብ ከሆነ፣ ከእግዚአብሔር ጉባኤና ከእግዚአብሔር መንግሥት የሚያርቀን ከሆነ፣ ይሄ ከሆነ የሚያርቀኝ፣ ይሄ ከሆነ እንዲህ አደረገኝ ብለን አውጥተን ልንሰጥ እንደሚገባ ነው መጽሐፍ የሚነግረን። ወደ ሚስጥሩ እንመጣለን። በሌላ አነጋገር ደግሞ እጅ ብታስትህ ከአንተ ቆርጠህ ጣላት ይላል። ምን ብታስትህ? እጅ ብታስትህ ከአንተ ቆርጠህ ጣላት። ሁለት እጅ ኖሮ በመከራ ከምትኖር ይልቅ አንድ እጅ ኖሮ ጉንድሽ ሆነ በዘላለም ሕይወት ብትኖር ይሻላልና ይላል። ይህንንም ያደረገ አንድ አባት አለ። አባ እስካህነ ሮም የሚባል አንድ ሰው ነበረ ይባላል። በአረማዊነት ይኖር ነበረ። በአሕዛብነት የሚኖር ሰው ነው። ነገር ግን እግዚአብሔር በወደደና በፈቀደ ይህ ሰው ተመልሶ ለጵጵስና ሹመት የበቃ ሰው ሆኖ አትናቴዎስ ተብሏል። ይህ ሰው እንግዲህ በአረማዊ ዘመኑ ሲኖር የሚያውቁት ሰዎች ነበሩ። እርሱ በጵጵስና ተሾሞ በነበረበት ሰዓት አንድ ካህን ክህነት ሲሰጠው ወይም ሲሾም ለ7 ቀናት በቤተ መቅደሱ ተገኝቶ እየቀደሰ ሕዝቡን ያቆርባል። እርሱም ይሄ ዕጣ ፋንታ ደርሶ ይቀድስ ነበረ። እየቀደሰ ሳለ እንዲሁ ሰባቱን ቀናት ሳይጨርስ በመካከሉ በፊት በግብሩ የምታውቀው በአረማዊነት የምታውቀው አንዲት ሴት በቤተ ክርስቲያን ውስጥ በሚቀድስበትና በሚባርክበት ሰዓት ታየውና ትመለከተዋለች። ወደ እርሱም ጠጋ ብላ መስቀል ለመሳለም ብላ እጁን ትነክሰዋለች። ምኑን ትነክሰዋለች? እጁን ትነክሰዋለች። ይህም አባት እጁን በተነከሰበት ሰዓት ወዲያውኑ ወደ ቤተ መቅደሱ ተመልሶ ቅዳሴውን ከፈጸመ በኋላ ወደ ማረፊያው ስፍራ ሄዶ እጁን ቆረጣት ይላል። ምን አላት? እጁን ቆረጣት። ወዲያውኑ ያቺ ሴት እጁን ስትነክሰው በጦር ተመታ ይላል። በፈተና ተያዘ ይላል። የምፈተን ከሆነ፣ ከእግዚአብሔር ጉባኤ የሚያወጣኝ ከሆነ፣ ለእግዚአብሔር ክብር የማያበቃኝ ከሆነ፣ እጄ የሚያስተኝ ከሆነ ብሎ በማረፊያው ቤት እጁን ቆርጦ ጣላት ይላል። ወይም ደግሞ በምንጣፉ ስር አስገባት። በሌላኛው ቀን የሚቀድሰው እሱ ስለነበረ ካህናቱ ቢጠብቁት ወደ ቤተ መቅደሱ አልመጣም። ወደ እርሱ ዘንድ ሄዱና አባቶ ቅዳሴው እኮ ደርሷል፣ ለምንድን ነው የማትገባው? ግባ ቢሉት ሊገባ እሺ ሊል አልቻለም። የሆንከው ነገር ምንድን ነው? ወደ ቀድሞ ስራ አረማዊነት ተመለስክን? እስከ ማለት ድረስ ደረሱ። ነገር ግን ይህ አባት ጉትጎታውን አይቶ የሆነውን ነገር ሁሉ ተመልክቶ በቤተ መቅደሱ መጥቶ በእመቤታችን ስዕል አድኅኖ በመንበሩ ፊት ለፊት ቆሞ ወደ እመቤታችን ጸለየ፣ ወደ እመቤታችን ጮኸ ይላል። እመቤታችን ጩኸታችን የሁላችንንም ትስማ። ጮኸ። እመቤታችን የዛን አባት ጩኸት ሰማች። እጁ ተቆርጧል። አካለ ጎደሎ ደግሞ ቀድሶ ማቁረብ አይችልም። እመቤቴ ሆይ ብሎ ሲያነባ እመቤታችን በዛ በተቆረጠው እጅ ፋንታ የብርሃን እጅ አምጥታ ገጠመችለት ይላል። ክብርና ምስጋና ለአምላካችን ይሁን። ገጠመችለት። በቤተ መቅደሱ ውስጥም በሚቀድስበት ሰዓት ካህናቱ ቤተ መቅደሱን ማየት አቃታቸው፣ እሱን መመልከት አቃታቸው። ምክንያቱም ከቀድሞ ይልቅ የተሻለ እጅ ተገጥሞለት ስለነበረ በእጁ ላይ ያለው ብርሃን ቤተ መቅደሱን ሞልቶት ነበር ይላል። ምኑን ሞልቶት ነበረ? ቤተ መቅደሱን። የኃጢአት እጅ ሲቆረጥ የብርሃን እጅ ይሰጠናል። የበደል እጅ ከኛ ሲወሰድ የምሕረት እጅ ይሰጠናል። የጨለማ እጅ ከእጃችን ወይም ከአካላችን ሲቆረጥ የብርሃን እጅ ይተከልልናል። በእመቤታችን አማላጅነት ለዚህ ሰው ታላቅ እጅ ተሰጠው። ሁሉም አደነቁ። ይሄ ተደረገ። ሌላኛው ደግሞ የመጽሐፍ ቅዱስ ቃል የሚለው ምንድን ነው? እግር ብታስት ይላል። ምን ብታስት? ከአንተ ምን በላት? ቆርጠህ ጣላት። ይህንን ያደረገ አንድ አባት አለ፣ መርትያኖስ የሚባል በገዳም የሚኖር በብሕትውና የሚኖር እግዚአብሔርን የሚያገለግል ለእግዚአብሔር የተሰጠ እንደ ቃሉ የሚኖር አንድ አባት ነበረ። ዕለት ዕለት ወደ አገልግሎት ወደ በረሃ ይወጣ ይወርድ ነበረ። ወደ እልፍኙም ሲመጣ አንዳንድ ሴቶች ያዩት ነበረ። በኃጢአትና በበደል የተጨማለቁ ሰዎችን ለማሳት ስራዬ ብለው የቆሙ ሰዎች ነበሩ። በዘመኑ ቆነጃጅት የሚባሉ አሳቾች ነበሩ። እርሱንም ሲወጣና ሲወርድ አይተው ተመልክተው ከክብሩ ለማውረድ እርስ በርስ ተወራረዱ ይላል። ምን አሉት? ከእግዚአብሔር ጉባኤ ለማውጣት ሰዎች በእኛ ይወራረዳሉ። ከእግዚአብሔር ቤት እንድንርቅ መንግስቱን እንዳንወርስ ምክንያት የሚሆኑ ሰዎች አሉ። አንዷ ተነሳች፣ ይህንን አባት አስተዋለሁ አለች። እንዴት አድርገሽ? እሱ የበረታ ነው፣ ጸጋ የተሰጠው ነው፣ በፍጹም አይቻልም አሏት። እኔ አስተዋለሁኝ፣ እዩ ተመልከቱ፣ ነገር ግን እናስይዝ አስይዙልኝ አለች። ተወራረዱ። ያንን አባት ከክብር ለማውረድ መወራረድ፣ ያንን አባት ከቤተ መቅደስ ለማውጣት መወራረድ። እንዲህ ነው እኮ ዛሬም የሚሰራው። በመልካም ስፍራ እንድንኖር የማይሰራ ሴራ የለም። ይቺ ጥቂት አገልግሎታችን እንኳን የማይታያቸው ሰዎች አሉ። በዚህ የሚቀኑ አሉ። በዚህ መቀመጣችን የሚያስቀናቸው ብዙዎች አሉ። ተወራረዱ። እንግዲያውስ አሁን ሰዓቱ ገና ነው፣ ጨለምለም ይበል። በዛን ሰዓት ወደ እልፍኙ ወደ ማረፊያው ሲገባ ወደዛ ሄዳለሁኝ። እኔ የምለውን ሁሉ ትሰማላችሁ፣ ታያላችሁ፣ እንዴትም እንደማስተው የዛን ጊዜ ታውቃላችሁ አለች። ይህንንም ልታደርግ ያቺ ሴት ተነሳችና ወደዚህ ወደ ጻድቁ አባት መርትያኖስ ደረሰች ይላል። እርሱም በእልፍኙ ከበረሃ መጥቶ ገብቷል። በቤቱ ቆሞ ይጸልያል። ስራው አገልግሎት ነው፣ ጾም ነው፣ ጸሎት ነው፣ ለሀገር መለመን ነው፣ ከእግዚአብሔር ጋር መነጋገር ነው ስራው። እሷም በዛ ደረሰችና በቤቱ አጠገብ አንኳኳች ወይም አጨበጨበች ይላል። ምን አለች? አጨበጨበች። ማን ነው አለ። ወጣ። ከሩቅ ሀገር የመጣሁ ነኝ፣ አውሬ እንዳይተናኮለኝ፣ መከራ እንዳይደርስብኝ፣ ችግር እንዳይደርስብኝ ማረፊያ ያጣሁኝን ሴት ነኝ፣ እባክህን አስገባኝ በቤትህ አለችው። እርሱም አወጣ ወረደ። መልኳን ያያል፣ ቁመናዋን ያውቃል። መንፈሳዊ ሰው ነው። በእግዚአብሔር ዓይን የሚያይ ነው። ስለዚህ ያለውን ነገር ማውጣት ማውረድ ጀመረ። ወደ ቤቴ ባስገባት በፈተና እመታለሁ፣ ከእግዚአብሔር ክብር እወርዳለሁ። እንደገና ደግሞ እንግዳ ሆኜ አልተቀበላችሁኝም ይላል የእግዚአብሔር ቃል። እንግዲህ እሷንም ባልቀበል ደግሞ ሌላ ችግር ነው፣ የትኛውን ላደርግ ብሎ አወጣ አወረደ። ካወጣ ካወረደ በኋላ የሚሻለውን ውሳኔ ወሰነ። እሱም ምን አለ? በፈተና ብፈተን ይሻለኛል፣ በቤት መጣ ብታደር ይሻላል አለና ነይ ግቢ ብሎ አስገባት ይላል። ማንም? ያችን ሴት። እሷም ገባች። ያልያዘችው ነገር ሁሉ የለም። ብዙ ነገሮችን ማሳቻ ይዛል። እርሱም እሳቱን አንድዶ ነይ ግቢ አላት። እርሷ ከገባች በኋላ እርሱ እንደተለመደ ሁሉ በጸሎት ቆመ። በምን ቆመ? በጸሎት ቆመ። በፈተና ሰዓት በጸሎት ቁሙ። በፈተና ሰዓት ወደ እግዚአብሔር ጩኹ። በፈተና ሰዓት ወደ እግዚአብሔር አልቅሱ። የዛን ጊዜ እግዚአብሔር ይረዳችኋል። የዛን ጊዜ እግዚአብሔር ያግዘናል። እርሱም ቆመ። ፈተናው እንደሚመጣ ቀድሞውኑ አውቋል። እርሷም በእሳቱ ዳር ሆና ያልተቀባችው ቅባት፣ ያልተቀባችው ወይም ያላርከፈከፈችው የሽቱ አይነት የለም። ያን ሁሉ አደረገች። ሁሉም ካደረገች በኋላ በእሳት ውስጥም የሚጨመረውን፣ የሚማርከውን፣ የሚስበውን፣ ወደ ኃጢአት የሚያመጣውን ነገር አደረገች። ይህን ሁሉ ስታደርግ እሱ ግን በጸሎት ቆሞ ነበረ። በምን ቆሞ ነበረ? በጸሎት ቆሞ ነበረ። መጨረሻ ላይ ቀሰቀሰችው። እሷም መጨረሻ ላይ እንዲህ አለችው፣ አባ መርትያኖስ አለችው፣ ና ከኔ ጋር እንተኛ አለችው። ይሄ ለእግዚአብሔር ሰዎች የተፈቀደ አይደለም። ርኩሰት፣ በደል፣ ኃጢአት የሸሸ ሰው ነው። ያንን አደረገች። እርቃኗን ሆና ታየችው። እሳት ውስጥ የጨመረችው ነገር ሁሉ ወደ ኃጢአት የሚስብና የሚጎትት ነገር ነው። ያን ሁሉ አየ፣ ተመለከተ። እንግዲያውስ ታሪኩን ስናሳጥረው በዚህ እንተኛ የምትይ ከሆነ፣ እንተኛ የምትይና የምትፈቅጂ ከሆነ በዚህ በነደደው እሳት ላይ እንተኛ አላት። እርሷም ይህማ ያቃጥለናል፣ ይፈጀናል አለች። አንቺ ምድራዊውን እሳት ይህንን ነው የፈራሽው ያየሽው። ይሄኛው እሳት ያቃጥለኛል፣ ይፈጀኛል ብለሽ ካሰብሽ በላይ ያለው እሳት ደግሞ ምንኛ የበለጠ ያቃጥለናል አላት። በዚህ የተነሳ እርሷም ወደ ራሷ ተመለሰች። አመነኮሳትና በዓቱን ወይም ደግሞ ማረፊያውን ትቶ እርሱ ሄደ ይላል። ስለዚህ ለወንጌል የሚከፈል ዋጋ ይህ ነው። እግርህ ብታስት የተባለውን ይህንን ሁሉ ለማድረግ ይህ አባት ወሰነ። እግሩን በእሳት ውስጥ ምን አለ? ጨመረ። እግሩ በእሳት ተቀጣጠለ። የእግሩ ሽታ ሁሉ ቤቱን ሞላው ይላል። ምን አለው? ሞላው፣ ተቀጣጠለ። የዛን ጊዜ ያቺ ሴት ምን አለች? ተማረከች። ይህን ክብር አየች። የሆነውን ነገር ሁሉ ተመለከተች። ልቧም ደግሞ በፍቅር፣ በእውነተኛ ፍቅር ተመታና ተማረከች። እሷም መነኮሰች፣ የዘላለም ሕይወት እንድታገኝ አደረጋት። እሱም ደግሞ ከፈተና ዳነ። ስለዚህ ዓይንህ ብታስትህ፣ እግርህ ብታስትህ፣ እጅህ ብታስትህ ከአንተ ቆርጠህ ጣላት ይላል። ይህንን ያደረጉ አባቶቻችን አሉ። ታሪኩን ለመጨረስ ዓይን የተባለው ይሄ የሥጋ ዓይናችን አይደለም። የሥጋ ዓይናችን እንደ ምሳሌ የተቀመጠ ነው። ዓይን የተባለች ሚስት ናት። ሚስት ብታስትህ፣ ወደማይሆን ነገር ብትወስድህ፣ አንተን ከእግዚአብሔር የሚያርቅ ነገር እናድርግ ብትልህ እርሷን ተዋት። ስለእሷ ብለህ የማይሆን ነገር ውስጥ ገብተህ ከእግዚአብሔር ክብርና ጽድቅ ከምትወጣ ይልቅ እሷን አጥተህ ወደ እግዚአብሔር ጉባኤ ብትገባ ይሻልሃል ሲል ነው። ዓይን የተባለች ሚስት ናት። እጅ የተባሉ ደግሞ ልጆች ናቸው። ልጆችህ ስለ ልጆችህ ብለህ ልጆች።